የምወዳችሁ የማከብራችሁ የዩቲዩብ ቤተሰቦቼ ሰላማችሁ ይብዛ። Share፣ subscribe፣ like እያደረጋችሁ አበረታቱኝ። ስለምታበረታቱኝ ስለምትሰጡኝ comment ደግሞ እጅግ አድርጌ ነው ማመሰግናችሁ። ወዳችኋለሁ የኔ ውዶች። እንግዲህ ዛሬ ደግሞ ያው እንግዲህ የምክር አገልግሎት ይመስለኛል፣ እንደው የጸጋ ስጦታ የራሱ እንደዛ ነው። ለየሁላችንም ያው እግዚአብሔር ሲፈጥረን የሆነ ነገር አለ አይደለ በልባችን የሚያስቀምጠው፣ ያው እያንዳንዳችን እርስ በራሳችን እንድንጠቃቀም ነው የተፈጠርነው። እና መጽሐፍ ቅዱስ ላይ እንደዚህ ይላል፣ ሰው ብቻውን ይኖር ዘንድ መልካም አይደለም። ይችን ጥቅስ ግን እኛ የምንፈልጋት ለባልና ሚስት ብቻ ነው። ማለት አንድ ሴት ብቻዋን የሆነ ረጅም ጊዜ ብቻዋን ከኖረች ታይ ሰው ያለ ባል ብቻውን ከኖረ መልካም አይደለም ብለን ነው ምሳሌ የምንሰጥበት። እና መጽሐፍ ቅዱስ ግን እግዚአብሔር የፈጠረን አንዳችን ለአንዳችን እንድንደጋገፍ ነው። ሰው ያለ ሰው ምንም አያደርግም፣ ምንም ቢኖረው ማለት ነው አይደለም፣ ምንም ቢኖረው። እና ከትንሽ እንኳን ብትጀምሩ ዩቱብ ከፍተን እንኳን ሰው ሲመጣልን፣ ሰው ሲያበረታታን፣ comment ሲሰጠን ነው የምናድገው አይደለም? እውነት ነው። እና ሰው ያለ ሰው ባዶ ነው። እና እንደዛ እያልኳችሁ ግን እንደዛም ቢሆን ደግሞ አንዳንድ ጊዜ ሰው ብቻ ያስፈልገኛል ብላችሁ አንዳንድ ጊዜ የማይሆናችሁ ሰው ጋር አብራችሁ አትዋሉና ምንድን ነው ሰው ባልንጀራው ነው የሚመስለው። የሰው ማንነቱ ማየት ከተፈለገ ባልንጀራው ማን ነው ተብሎ ይጠየቃልና ከደህና ሰው ጋር ከዋላችሁ ደህና ሰው ትሆናላችሁ። ይጋባባችኋል። ባህሪ ባህሪ፣ ጓደኛ ጓደኛን ይስላል። እና የግድ ሰው ያስፈልገኛል ብለህ ላንተ ከማይሆን ሰዎች ጋር አትሆንም። በጣም ሰው ያስፈልገኛል ብላችሁ አንዳንድ ጊዜ የምንይዛቸው ጓደኞች፣ የምንይዛቸው የፍቅር አጋሮች በቃ ማለት አንዳንዴ ብቸኝነት ሲሰማን እዚህ አረብ ሀገር ላይ ሆነን በጣም ብቸኝነት ሲሰማን በቃ ሰው የሚያስፈልገን ሰዓት አለ። ሴት ልጅ ደግሞ በቃ በጣም ያው ደካማ ጎናችን ናቸው ወንዶች ማለት ነው። የሴት ልጅ ደካማ ጎን ወንድ ነው። የወንድ ልጅ ደካማ ጎን ሴት ናት። እና ሙላታችንን የምንጠጋገነው በእሱ ነው። እና አንዳንድ ጊዜ ግን ሰው አወዳደቁን ካላወቀ ደግሞ በጣም መጥፎ መጥፎ አወዳደቅ ይወድቃል። ግዴታ ብቻዬን ነኝ ብለው የያዙት የፍቅር አጋር ነው አንዳንድ ሴቶች ዋጋ የሚከፍሉት ማለት ነው። እና አይታችሁ ከሆነ ባለፈው የሆነ ሚዲያ ላይ የሆነች ልጅ ቀርባ ነበር እና ከዚሁ ከአረብ ሀገር ከፌስቡክ ላይ ተዋውቀው ተገናኝተው ምናምን ከዛም በኋላ ሄዳ ቃል ኪዳን አስሮላት ቤተክርስቲያን ሄደው በቃ አልከዳሽም አልከዳህም ተባብለው ተማምለው ከዛ ድጋሚ እሷ መጣች ማለት ነው። እና አረብ ሀገር መጥታ ሰርታ 4 አመት ምናምን ጨርሳ እንግዲህ ቤቷን ለመጨረስ ነው እሷ የመጣችው። አሰራለሁ እያሰራሁ ነው እያለ ፎቶ እየላከላት ግን ምንም አላሰራላትም፣ ባዶዋን ቀረች። አያችሁ፣ እዚህ ላይ ነው እኛ ጥፋት የምናጠፋው አንዳንድ ጊዜ። እርግጥም ነው ደግሞ ትዳር ክቡር እስከሆነ ድረስ በእርግጥ ነው። ግን የምትይዙት ሰው ግን ደግሞ አብዛኝ ጊዜ እኛ የምንሸወደው ማለት ነው አረብ ሀገር ግዴታ በቃ ከዚህ ገብቼ ቶሎ አግብቼ ቶሎ ወልጄ ምናምን ብለን ነው እኛ የምናስበው። ይሄ የተፈጥሯችን ጉዳይ ነው። አንድ ሴት ከወደደች ለትዳር ነው የምታስበው። ወንዶች ግን በጣም ብዙ አማራጭ አስቀምጠው ነው ከብዙ አንዳንዶቹ ማለት ነው እንደዚህ የሚያደርጉት። እና አማራጭ አስቀምጠው ያችንም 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 እያወራ ከዛ ግን ጥሩ አይደለም እንደዚህ አይነት ነገር። እግዚአብሔር ይቅር ይበላቸው እንደዚህ የሚያደርጉ ወንዶች። ሴት ልጅ በጣም የምትሸወድ ፍጥረት ናት እና ባይጎዷቸው ባትጎዷቸው ላለው በዚህ አጋጣሚ። እና ልጅቷ 4 አመት እንግዲህ ከዛ በፊት 4 አመት ምናምን ሰርታ ነበረ። ከዛም በኋላ የጀመረችውን ቤት ለመጨረስ ተመልሳ መጣች። ግን ያው እና ይሄን ያክል ነው። እና የግድ ሰው ያስፈልገኛል ብላችሁ ከማይሆናችሁ ሰው ጋራ አትዋሉ።
እና ሰው ጓደኛው ያጠፋዋል፣ የሚያጠፋውን ጓደኛው ነው። ሰዎች ጋር ከመሆን እንግዲህ ብቻችሁን መሆን ይሻላል። አንዳንድ ጊዜ ብቻችሁን አብሶ ለስራ መጥተን እዚህ ምንም እንኳን ትዳር ያስፈልገኛል፣ ወደፊት የማደርገው ነገር ያስፈልገኛል ብለን እንኳን ብንጓጓ እንኳን አንዳንድ ጊዜ ራሳችንን መግዛት ትልቅ ነገር ነው። ከተማን ከሚገዛ ንጉስ በላይ ራሱን የሚገዛ ሰው ይበልጣል እና ከተማን ከሚገዛ ንጉስ ራሱን የሚገዛ ሰው ይበልጣል። አንዳንድ ጊዜ ፍቅርም ቢሆን ቦታ አለው፣ ጊዜ አለው። እንደገና ደግሞ ከገንዘብ ጋር የተገናኘ ፍቅር ደግሞ ጥሩ አይደለም። ምን እንደምትሰሩ እዚህ አረብ ሀገር ያላችሁ ልጆች በደንብ ነው እንግዲህ ለእናንተ አይነገራችሁ አይነገረንም ሲጀመር ማለት ነው ምን እንደምንሰራ። እና ለውሳኔያችን ጥንቃቄ አድርገን በራሳችን ላይ የምንወስነው ውሳኔ ነገ ዋጋ የሚያስከፍለን ነገር ስለሆነ የምንወስነውን ውሳኔ በጥንቃቄ መወሰን ግዴታ ነው። እኔ የምላቸው በርቀት ፍቅር ላይ የተሳካለትም አለ ያልተሳካለትም አለ። አብዛኞቻቸው ግን የሚጎዱ ናቸው። ለምን ከገንዘብ ጋራ የተገናኘ ስለሆነ ማለት ነው። እሷ ታምነዋለች፣ በቃ ቃል ገብቶልኛል፣ ቤተክርስቲያን ሄደን ነው ቃል የተገባባ ነው ብላ ያላትን ጭፍጭፍ አድርጋ ከላከች በኋላ ባዶ እጇን የምትቀር ስንት ሴት አለች። እና ብቻችንን አንሆንም ብላችሁ ያልሆነ ህይወት ውስጥ እንዳትገቡ። በመሀል እያቋረጥኩት ነው ሰው ሲመጣብኝ ማለት ነው። እውነት ለመናገር አንዳንዶቻችን ብቻችንን ከምንኖር ብለን በችኮላ የማይሆን ሰው ጋር ተጋብተን ዘመናችንን በሙሉ ዋጋ ስንከፍል እንኖራለን፣ ስንጸጸት እንኖራለን። ያኔ ምነው በደንብ አስቤበት በገባሁ ኖሮ ወይ ደግሞ ትንሽ ብቻዬን እኮ ቆየት ብዬ ቢሆን እግዚአብሔር በቃ ወይ የማልጸጸትበት ህይወት ውስጥ እገባ ነበረ። ከገንዘባችን አንሆንም፣ ከእድሜያችን አንሆንም፣ ዋጋ የምንከፍለው ለፍተን እንዳልሰራ ሰርተን እንዳልሰራ ሆነን በጣም ብዙዎቻችን ዋጋ የምንከፍልበት ህይወት ሰው ያስፈልገኛል ብለን በምናስብበት ሰዓት ነው። ለምን ተረጋግተን ስላልሆነ ብቻ ሰው ያስፈልገኛል ብለን ስለሆነ በችኮላ የሆነ ነገር ይዘን ወደ ህይወት የምንገባው ማለት ነው። ማንነቱን አንደኛ ማንነቱን አታጣሩም፣ ሩቅ ሆናችሁ ቅርብ ሆናችሁ ቢሆን እሺ፣ ቅርብ ሆናችሁ ቢሆን እሺ፣ የምትወቅሱትም ሊሆን ይችላል። ግን ከዚህ እንደገባችሁ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ነው ምንድነው ይባላል። እና እህቶቻችን ልብ ግዙ የኔ ውዶች፣ ሁላችንም ከኔም ጭምር ማለት ነው፣ ከኔም ጭምር እና ዘመናችሁን በጸጸት እንዳታሳልፉ እላለሁ። እወዳችኋለሁ።